እንኳን ደህና መጣችሁ። ፕሮግራማችን ልንጀምር ነው። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን ሁልጊዜ ቅዳሜ ከ10 ሰዓት ጀምሮ ከደራሲያን ጋር የመተዋወቅ፣ የመጫወት፣ የመወያየት፣ ፎቶ የመነሳት፣ ፊርማ የመለዋወጥ ስነስርዓት የሚደረግበት ፕሮግራም ነው። እንደምታውቁት በዚህ መድረክ ላይ አንጋፋ ደራሲያን ተጋብዘው የህይወት ልምዶቻቸውን አካፍለውናል። እንደገና ነባርና ወጣት ደራሲያን ደግሞ በጻፏቸው መጽሐፍት ዙሪያ ለምንጠይቃቸው ጥያቄዎች ምላሽ እንዲሰጡን ጋብዘናል። በዛም በዚህም ተብሎ ትልቁ ነገር በመጽሐፍት አማካኝነት ሀገራችንን፣ ህይወታችንን፣ ማንነታችንን እንድናይ አመቺ የሆነ የውይይት መድረክ መፍጠር እንደሆነ ብዙዎቻችሁ ታውቃላችሁ። ዛሬ የጋበዝነው እንግዳ ቴዎድሮስ መብራቱ ነው። ቴዎድሮስ መብራቱ ንስርና ምስር የመካነ አእምሮና የመካነ አእምሮ ወጎች በሚል ርዕስ በቅርቡ ለንባብ ያበቃው መጽሐፍ አለ። እዛ ላይ ነው ውይይት የምናደርገው። ቴዎድሮስ መካከላችን ተገኝቶ በዚህ መጽሐፉ ላይ ለምናነሳቸው ጥያቄዎች ምላሽ ለመስጠት ፈቃደኛ በመሆኑ የተሰማንን አክብሮት እየገለጽን ወደ መድረክ እንዲመጣ እንድትሸኙልኝ በትህትና እጠይቃለሁ። ቴዎድሮስ መብራቱ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንኳን ደህና ቆያችሁኝ።
ይሄ መጽሐፍ ከወጣ በኋላ እዚህ መድረክ ላይ ልንጋብዘው ስናስብ አሁን ደብረ ታቦር ነኝ፣ አሁን ጎንደር ነኝ፣ አሁን እዚህ ቦታ ነኝ እያለ የተለያየ እንቅስቃሴ ውስጥ ነበረ። ከመጽሐፉ ጋር የተገናኘ ነው?
አይ፣ በእርግጥ ያው እግረ መንገድ አንዳንድ ዩኒቨርሲቲዎችን እናናግራለን። በዋናነት ግን ከምሰራበት ቢሮ ጋር በተገናኘ ነው። ስለዚህ በዋናነት ለስራ ነው የምንቀሳቀሰው።
ይህ መጽሐፍ ወዝ አለው፣ ለዛ አለው። የአዲስ አበባ ዩኒቨርሲቲን መነሻ ያድርግ እንጂ ብዙዎቹ እኔም የተማርኩበት ዩኒቨርሲቲ ከዚህ የተለየ አይደለም የሚል ስሜት እንዲሰማቸው የሚያደርግ፣ ከራስ ጋር የሚያነጋግር፣ የሚያጨዋውት ነው። በተለይ እኔ በነገራችን ላይ ሳነባው ስሜት ከሰጡኝ ነገሮች መካከል አንዱ ልክ እንደ ፊልም እንደሚቀርጽ ሰው መጀመሪያ ግቢው አዲስ አበባ ዩኒቨርሲቲ ምኑ የቱ ጋር እንዳለ በደንብ ካሳየ ከተነተነ በኋላ ነው እዛ ውስጥ ልክ እንደ character የሚታዩ ባለ ታሪኮችን እያመጣ የሚታወቁ እውነተኛ ገጠመኞችን እያነሳ ሀሳብ እንዲፈስባቸው ያደረገው። ዩኒቨርሲቲ ውስጥ ልቅሶ አለ፣ ሳቅ አለ፣ ጨዋታ አለ፣ ታሪክ አለ፣ ፖለቲካ አለ። ስለዚህ ትልቁ የፖለቲካ እምብርት የተባለውን ዩኒቨርሲቲን መነሻ አድርጎ መስራት መቻል ያስመሰግናል። ቀኑን ጨዋታውን በፈገግታ እንድንጀምረው ተማሪ ካለ ተረብ አለ። ተረብ ደግሞ ለፈገግታ ቅርብ የሆኑ ነገሮች ይነሳሉና እዚህ ላይ ካነሳቸው እማትረሳቸው የተማሪዎች ጨዋታ አንድ ሁለቱን ትነግረንና እንቀጥላለን።
ያው እንግዲህ መጽሐፉ ሲጻፍ የመነሻ እንትኑ ያው መግቢያው ላይ እንዳለው 2004፣ 2005 እና 2006 በተለይ እነዚህ አመታት ነበሩ ብዙ ነገሮችን ስመዘግብባቸው የነበሩ አመታት። ያ እንግዲህ ያው በተማሪነት ህይወት ነው። ከዛ በኋላ ወጥቼ ደግሞ ወደ ስራው ዓለም ከገባው በኋላ በእውነት ያው የሚያስቁ ነገሮችን እየተውኩ ወደ ቁም ነገሩ፣ ወደ serious ወደ ሆነው ነገር ነው እንትን እያልን ያለ ነው። ግን ማረሳው የዚህ ጓደኞቻችን ናቸው። በአጋጣሚ ያው ስማቸውን ላለመጥቀስ ነው እንጂ ከክፍለ ሀገር የመጣው ተማሪ ሁሌ ነው የማስታውሰው። እነሱ 5 ኪሎ ናቸው፣ እኛ 6 ኪሎ ነው የምንማር፣ ግን አንድ ላይ ጓደኞች ስለሆንን እና ያኔ ታስታውስ እንደሆን ያኔ የምላችሁ 2001 ዓመተ ምህረት ነው እና ስልክ ነበረች አይደለ? እንደዚህ ሳንቲም እየገባ የሚደወልበት፣ በተለይ ድባብ ፊት ለፊት እንዳሉት 5 ኪሎም አካባቢ ነበር። እዛ አካባቢ ውቅያኖስ ምናምን የሚባሉ እንትኖች ነበሩና ከዛ 6 ኪሎ ይመጣል፣ ድባብ ይደውላልና ለቤተሰቦቹ ስልክ በሚደውልበት ጊዜ ያው ሳንቲም ያስፈልጋል እና ከዛ እዛ ባሷ ስትመጣ አንድ ቀን ታች ወርዳ ትቆርጣለች እንደዚህ። ከዛ ዝርዝር ፈልጌ ነው ምናምን ነገር ሲላት አየችውና I think እንግዲህ ተማሪ ነው ብላ ይመስለኛል። ከዛ ዝርዝር ሳንቲሞች ሰጠችው። ከዛ በዛ ተደወለና ከዛ ሌላ ጊዜም ሊደውል ሲፈልግ 3 ብሩን ያዘና ያኛው ወረቀት የወረቀት እንትኑን ማለት ነው። ያ ስትመጣ ባሷ የምታዘረዝር ነው የመሰለው፣ ትራንስፖርት በተጨማሪ እንትኖች የሚያዘረዝር ነው የመሰለት እና አልወረደችም። በአጋጣሚ መስኮት ላይ ነበረች። ሲያይ ሰው እየቆረጠ ሲገባ ያያል። ከዛ በውስጥ በኩል ላናግራት ብሎ በውስጥ በኩል ገባና ቆርጦ እስኪጨርስ ነበር የሚጠብቀውና ልክ እንደጨረሰ ባሷ ዘጋችና ስትሄድ ያው ጮኸ በጣም። የመጣበትን አካባቢ ጠቅሰው "አረ የክፍለ ሀገር ልጅ፣ አረ አውርድ" ምናምን ነገር ይል ነበርና ከዛ አንስታ 5 ኪሎ ጣለችና እያለከለከ ወደ 6 ኪሎ የመጣበት አለ። ከዛ ውጭ በተለይ የተፋጠጥ ህንፃ ታሪኮች እኔ እንደውም መጀመሪያ ላይ እንደወረደ ከጻፍኳቸው በኋላ እንደው አንድ አለ አይደል የተሰማ ሁሉ አይጻፍም፣ የተነገረ ሁሉ አይጻፍም በሚለው መልኩ ትንሽ እንትን ያልናቸው አሉ እንጂ የተፋጠጥ ህንፃ ታሪክ አሁን በቅርብ ጊዜ ሳል እንደገና መልሰው ወደ ሴቶች dorm አካለውታል። እኛ የገባን ጊዜ በአጋጣሚ የሴቶች dorm ነበር መጀመሪያ፣ አሰራሩም እንደዛ ነው። ከዛ ወንዶች ሲበዙና ሴቶች ሲያንሱ ከለሉት 406 የሚባለውን። ስለዚህ በተወሰነች ነገር ነው የታጠረው እና መስኮት ለመስኮት በር እንትን ለእንትን ይተያያል። በዛ ሲያልፉ ያው እና መብራት ሲጠፋ ሁለቱም ዳርና ዳር ሆነው የሚተራረቡት፣ የሚዘፍኑት ነገር፣ ይሄ ዴበላ እንዴ እየተባለ የሚሰዳደቡት ነገር፣ ፍቅር ሲሆኑ በጣም በጣም የሚያስቅና በጣም ደስ የሚል አይነት flavor ያለው ነገር ነው የሚመላለሱት በዜማ ምናምን። ያው እንደገና ደግሞ አንዳንዴ ሲጣሉ ሲፎጋገሩም ደግሞ ትንሽ እና እሱን አስታውሰዋለሁ። አሁን እዚህ ለመግለጽ ያስቸግራል፣ ግን actually መጽሐፉ ላይ አለ። እንደዚህ ጓደኞቻችን እንትኖች ናቸው። አንዳንድ ትንሽ ወጣ ያሉ በጣም create ማድረግ የሚችሉ አሉ እንደዚህ ጨዋታ። እና አንዴ ነው እንግዲህ 6 ኪሎን መጣና ጫፍ ላይ ታክሲው ሲጥለን ከዛ በኋላ መሻገር አለ እና ከላይ በጣም መኪኖች ሲመጡ ያስፈራል። ከሽሮ ሜዳ የሚመጡት መኪኖች። እና አንድ ትንሽ አጠር ያለ ቀሚስ ያደረገች እንደዚህ የቦሌዋ የምንላት አይነት style ያላት ሴት ነበረች እና ለመሻገር ፈራች፣ ታመነታለች። ስትሄድ መኪና ሲመጣ ስትመለስ፣ ስትሄድ መኪና ሲመጣ፣ ከዛ አንዱ "እሙ እኔ ላሻግርሽ" ምናምን አለ። እጇን ያዘ። ልክ እንዳሻገረ ካሻገራት በኋላ "እንዴት ነሽ ታዲያ፣ ለምን ሻይ ቡና አለለም፣ ስልክሽን ለምን አትሰጪኝም?" ሲባል ያው እሷ የመለሰች ነው፣ "አንተ ሙሴ እንኳን ቀይ ባህር አሻግሮ ውለታ አልጠየቀም፣ አንተ ይችን አስፋልት አሻግረህ ስልክ ቁጥር ትጠይቃለህ" ያለችው ብሎ እና ፈዞ ነው የቀረው እና ሰምተሃል ብላ ሄደች። ያ እንደ እንትን ነበርና ከዛ እሱን ታሪክ ነው የነገረን። ሌላው ግን በጣም አንዳንድ በጣም በቀልድ ተጀምረው ግን የሚያሳዝኑ ታሪኮችም አሉ። አንዱ ማስታውሰው ላይና ታች አልጋ ላይ እንትን ስንል ላይና ታች ሁለት ጓደኛሞች ነበሩ። አንዳንዱ በቃ እንደዚህ ማሳቅ create የሚያደርጋልና ያኔ ፌስቡክ በጣም አዲስ የመጣበት ጊዜ ነበር። አንዳንዶች ናቸው እንደውም የነበራቸው እንጂ ውጪ ተሄዶ በሳንቲም ምናምን የሚታይበት ነበርና ከላይ create አደረገ፣ የሆነች ቆንጅዬ ልጅ ፎቶ አደረገ። ከዛ friend request ለታችኛው ላከለት። ከዛ በኋላ ማውራት ጀመሩ። ከዛ ወደ ጅንጀና ገቡ። እንግዲህ ያው ያነበባችሁ እንደምታውቁት እና በጣም በቃ በጣም ከታች ይጽፍና በጣም passionate ነው። "ስማ እንዲህ ያለችኝ" ይለዋል። ከዛ "ኧረ እባክህ" ይለዋል። ከዛ "ምን ልበላት" ይለዋል። ደስ እንዳለ ምናምን። ከዛ "ምን ላምጣልህ አለችኝ" ይላል። እሷ ውጭ እንደምትኖር ምናምን ነው እና ዲያስፖራ መጥበሱ ነው በሱ እንትን። "ምን ልበላት" ምናምን ነገር ይላል እና አይ ላፕቶፕ ወይ ስልክ በላት ምናምን ሲባል "ኧረ እባክህ እንትን አትልም፣ ኧረ እባክህ አትሸወድ፣ እንዲሁ በላት" ምናምን ይላል። ከዛ ላፕቶፕ "እሺ ውዴ" ምናምን ትለዋለች ከላይ እና በጣም ብዙ ነገር እያደረገ መጨረሻ ላይ ያው ነቃ በተወሰነና ሲነቃ dorm ኡን ጥሎ ነው የጠፋው፣ አልተመለሰም። በዛው ነው የሄደውና እንዲህና እንዲህ የመሳሰሉ በጣም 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 በርካታ እንትኖች አሉ። እንግዲህ እዚህ ያላችሁ አብዛኞቻችሁ ዩኒቨርሲቲ ገብታችሁ ወጥታችኋል። አሁን የራሳችሁንም እያሰባችሁ እንደሚሆን ነው ተስፋ የማደርገው እና በጣም በጣም ብዙ ገጠመኞች አሉ። At least እነዚህን ካያችሁ ሌላውን ደግሞ እዛው ታነቡታላችሁ።
ቅድም ምን ብዬህ ነበረ? ልክ አሁን ይሄ መጽሐፍ በዩኒቨርሲቲው መስኮት ኢትዮጵያን እንድናያት፣ ሀገራችንን እንድናያት፣ ራሳችን እንድንመለከት የሚያደርጉ ነገሮች አሉት። በጣም እንደሚያሳስብህ የሚያስታውቀው ያ ትውልድና ይህንን ትውልድ ማነጻጸር፣ እነሱና እኛ፣ ትናንትናና ዛሬ፣ በተለይ ኢህአፓ፣ ደርግ ያኔ የነበሩት ብዙ ጊዜ ያ ትውልድ ሲባል ሰው ኢህአፓና መኢሶን ትዝ ይለዋል። ህወሓትም እዛ ውስጥ ነው ያለው፣ ኦነግም እዛ ውስጥ ነው። ብዙ ደርግ ሰልፋቸው ረጅም ነው። ይህንን ትውልድ እንዴት ትረዳዋለህ? እንዴት ትሰፍረዋለህ በአንተ ሚዛን?
እንግዲህ ይሄ ካሉት መጽሐፎች፣ ካሉት 18 ጽሁፎች መካከል ብዙ ሀሳብ የተሰጠበት፣ ብዙ ያንሸራሸረ፣ የሚስማሙትም የማይስማሙ፣ ቅድም ራሱ ፊርማ መጽሐፍ እየፈረምን አንድ ወዳጄ እየነገረኝ ነበረ። እሱ ላይ ግን ጥያቄ ያለኝ እያለ ነበር። እንግዲህ በኋላ ይጠይቃል ብዬ ተስፋ አደርጋለሁ። ለማናቸው መነሻው ምንድን ነው ነው የመጀመሪያ እውነት ለመናገር እንደው ምን ያህል ያው ትውልድ የሚታወቀው በጸሐፊነቱና በጣም በርካቶች ጽፈዋል፣ በዛም በዚህም ወገን። እንደውም አሁን የደርግ ባለስልጣናት almost ከተፈቱ በኋላ ደግሞ የጻፉትን እያየን ነው። እና ያ ትውልድ ጸሐፊ ነው፣ በዚህ በጣም ይታወቃል። እንድናነባቸው እንድናውቃቸው እድሉን ፈጥረውልናል። እንግዲህ በዛን ጊዜ በነበረው ሂደት በነበረኝ exposure ወደ ዩኒቨርሲቲ ከመግባቴ በፊት ምንም ጥያቄ የለውም የዛ ትውልድ አድናቂ ነበርኩ ማለት ይቻላል፣ ውስጤን ስመረምረው። ምክንያቱም እነ ክፍሉ ታደሰ የጻፉትን ሌሎችም ሳነብ ያጓጓኝ ነበርና በቃ አዲስ አበባ ዩኒቨርሲቲ መግባት ህልሜ ሆነ። እንደውም ያኔ እንቅስቃሴዎች በሙሉ 6 ኪሎ ብቻ ይመስሉኝ ነበር እና አዲስ አበባ ዩኒቨርሲቲ የመግባት በጣም ከፍተኛ ጉጉት ነበረኝ። 6 ኪሎ ስገባ እውን ያረኩት መሰለኝ እና ስራዬ ብዬ እየዞርኩ እንትኖችን አይ ነበር። እዚህ ጋር ነበረ ዋለልኝ የተናገረው፣ እዚህ ጋር ነበረ ጥላሁን የተናገረው፣ እሸቱ ጮሌ የተናገረው እዚህ ህንፃ ነበር እያልኩ እየዞርኩ የማየት ነገር እንደዚህ አይነት ጉጉት ነበረኝ። እና ከዛ በኋላ አንዳንድ ስብሰባዎች ላይ፣ እንግዲህ እዚህም አብረውኝ የተማሩ አሉ። አንዳንድ ስብሰባዎች ላይ የሆነ ነገር ስንናገር እኛ እኮ እድለኞች ነን፣ ያ ትውልድ የተማረበት ነው የተማርንበት እያልን፣ ከዛ በመቀጠል ምን ሆነ? ውይይት አዘጋጀን። ለምን አናዘጋጅም ብለን ያ ትውልድ versus ይሄ ትውልድ የሚል ውይይት አዘጋጀን። የጋበዝናቸው የዛ ትውልድ አባላት እዛ ዩኒቨርሲቲ የሚያስተምሩ ናቸው። ያኔ ይነሱ የነበሩ ጥያቄዎች እኔ ፈጽሞ አስቤያቸው የማላውቃቸው ናቸው። እና ጥቂት ተማሪዎች በተለይ ከህግና ከ political science አካባቢ የመጡት ያን ትውልድ blame ማድረግ ጀመሩ፣ boldly ማለት ነው። አሁን ለደረስንበት ምስቅልቅል ያ ትውልድ ነው ተጠያቂ። ያ ትውልድ ማለት ኦነግንም ህወሓትንም እንትንንም ያካተተ ነው። ስለዚህ እንደውም ይቅርታ መጠየቅ ሁሉ አለባችሁ አይነት ነገር፣ ተጠያቂ ናችሁ አይነት ነገር፣ አሁንም በእናንተ እንትን ነው የምታሰፍሩን አይነት፣ ዲሞክራሲን እናሰፍናለን ብላችሁ ግን ዲሞክራሲ የማታውቁ። ሰዎቹም ደነገጡ። The same time እኔም ደነገጥኩ። ያዘጋጀ ነው እኛ ነበር። ይሄ ነው እንግዲህ ወደ ጽሁፍ እንትን ያለኝ፣ እንዴ ይሄ ነገርማ ገባ ተብሎ መፈተሽ አለበት የሚል ነገር አሰብኩኝና በዛ መልኩ ነው መጽሐፉ የተጻፈውና እዛ ላይ ያያችሁት ነገር ነው። Interview ዎች ለማድረግ ሞከርኩ፣ እንትኖችን ለመዳሰስ ሞከርኩ። ረጅም ጊዜ የሚፈጀብኝ እሱ ነውና እንግዲህ ወደዚህ ትውልድ በመጣበት ጊዜ እያንዳንዱ ትውልድ የራሱ ቀለም አለው፣ የራሱ የሚገለጽበት ነገር አለ። አሁን WiFi generation ነው እንግዲህ የኛ ትውልድ የሚባለው አይደል? አሁን WiFi generation የሚባለው ነገር ነው። ሁሉ ነገራችን ላይ ከኤሌክትሮኒክስ ግንኙነቶች ጋር የተሳለጠ ነው። ይህንን ፕሮፌሰር መራራም ተናግረዋል። የዚህ ትውልድ ምን የሚያደንቁት ነገር አለ ሲባል እኔ አሉ እሳቸው PhD እየተማርኩ ነው ኮምፒውተር ራሱ መክፈትና መዝጋት እንትን ያልኩኝ፣ የአሁኑ ግን ገና ከ elementary ጀምሮ ብዙ ነገሮች ኮምፒውተር መስራት ይችላሉ ነው። እና ዋናው መገለጫው የ IT በቃ ዘመኑ የፈጠረለት እንትን ነው፣ WiFi generation የሚባለው የእሱን የሚገልጽ ነው። ወደ ማንበብ ደረጃ ከሄድን መነጻጸር የሚቻልበት ደረጃ አይደለም፣ በፍጹም አይቻልም። እኔ ደጋግሜ የምጠቅሰው ነገር ነው። ባለፈው የደራሲያን ማህበር ሊቀመንበር ሲናገር እንደሰማሁት በፊት በነበረው፣ አሁን እንኳን በቅርብ ጊዜ በደርግና በመጨረሻዎቹ ዘመን አንድ ደራሲ በትንሹ 30 ሺህ ኮፒ ነው መጀመሪያ የሚታተመው። ከዛ በኋላ ሁለተኛው እንትን ይባላል። እና ለምሳሌ ሰመመን ስትል በሁሉ ኢትዮጵያ ተነቦ ነው የምታገኘው። አሁን ምን ያህል ኮፒዎች እንደሚታተሙ እንግዲህ አንተ ምስክር ነህ ደራሲ ስለሆንክ። እና ሰው በፍጹም በፍጹም በእኛና በእነሱ መካከል ያለው የንባብ እንትናችን ሰፊ ሰፊ gap ፈጥሯል። አሁን የምናያቸው ፌስቡኮች፣ አሁን የምናያቸው የመረጃ ምንጮች በሙሉ መረጃ ይሰጡናል እንጂ እውቀት ሊሰጡን አይችሉም። በእውቀት ደረጃ ያ ትውልድ የሚታማ ነገር አይደለም። Fail ያደረገው እዛ ላይ እንዳለው ያወቀውን ነገር ወደ ተጨባጭ ነባራዊ ሁኔታ ቀይሮ በትክክል ችግሩን ለመፍታት ያደረገው አስተዋጽኦ ዝቅተኛ መሆኑ ነው። ግን እንደው አንድ መጨረሻ ማንሳት የምፈልገው እዚህ ትውልድ ላይ በተለምዶ ያ ትውልድ ሲባል የመሬት ላራሹ ትውልድ ነው የሚባለው የምንለው፣ እኔም እንደዛ ነበር ማስበው። የሚታወቀው Land to the Tiller የሚለው የመሬት ላራሹ ነበር። ግን ያንን interview ከሰራው በኋላ ግን የመሬት ላራሹ ትውልድ የሚባለውን ስያሜ ራሱ ጥያቄ ውስጥ ነው ያስገባሁት። ምክንያቱም እነ ዶክተር ፈቃደ አዘዘ አጣሁት ነው የሚሉት። እኔ ስሳተፍበት የነበረው የመሬት ላራሹ እንቅስቃሴ መፈክር ስናሰማበት የነበረው፣ ሰላማዊ ሰልፍ ስንወጣለት የነበረው፣ ጓዶቻችን ዋጋ የከፈሉለት፣ በኋላ ፓርቲ ሁነው ከመጡ፣ ኢህአፓ መኢሶን ሁነው ከመጡ በኋላ ጥያቄውን አጣሁት። ምክንያቱም already ደርግ አውጆ ነበር መሬት ላራሹ የሚለው። እና ነው ወይ ይላሉ ጋሽ አሰፋም፣ እውነት የመሬት ላራሹ ጥያቄ እውነተኛ ጥያቄያችን ነበር ወይ? ለዛ ትውልድስ የመሬት ላራሹ ትውልድ የሚለው ነገር ይገባው ነበር ወይ የሚለው ነገር እንድጠይቅ አድርጎኛል የሚል ነገር ነው ያነሱት። Anyways በርካታ እንትኖች አሉት። በዛ መልኩ ነው ልገልጸው የምችለው።
ጥሩ ነው። አንድ ወዳጃችን ግን ምን ብሎ ገለጸው ይሄን ትውልድ? እድለቢስ ነው ይሄ ትውልድ አለ። እንዴት ስንለው ልጅ እያለን ብዙዎቻችን በጣም ምርጥ ምርጡን ለአባቶች ለባሎች ሲቀርብ ነው የምናውቀው አይደል? እንደዚህ በክዳን ሳህን እንደዚህ ቀይ ወጥ ምናምን ከሆነ ለባል የተለየ ይሰራና ለልጆች ደግሞ ቀጠን ተደርጎ ነው ማለት ወላጅ ባል አባት ከበላ በኋላ ነበር ለልጅ የሚደርሰው። አሁን አድገን ባል ከሆንን አባት ከሆንን በኋላ ደግሞ መጀመሪያ ልጆች ይድረሳቸው እያልን ነው። ያኔም አልደረሰን፣ አሁንም አልደረሰን እና ይገርማል። በፊት እናቶቻችን ለአባቶች ቅድሚያ እየሰጡ አሁን ደግሞ እኛ ለልጆቻችን ቅድሚያ እየሰጠን እንትን ሳንጎርስ ማለት ነው። እንትኑ ማለት የተሻለው ሳይደርሰን።
አይ እውነት ነው። ካነሳው አይቀርማ I think ክፍለ ሀገር የተማሩ ልጆች ታስታውሳላችሁ። እና መብራት እንዳሁኑ ጄኔሬተር ሲጠፋ እንደሚተካው አልነበረም። እና መብራትም ሲጠፋ እኮ እዚች ጋር ኩራዝ አድርገን አብልተናል። ሲበሉ እያየ እንዲች አድርገህ
መሬት ላራሹ በፊት።
No እና እውነትም እድለቢስ ነው አብልተናልም ለማለት ነው። ይሄ ትውልድ አብልተናል። አሁን ግን ልጆቻችን ይዘን ነው የምናበላው።
እውነት ነው። አሁን ስትል ያንን ትውልድ ያየበት አለ። መግቢያው ላይ ራሱ ቀዳሚ ቃል አንዱዓለም አባተ ዶክተር ምን ብሎ ነበረ? የስነ ልቦናና የስነ ምግባር ድቀቶች የመጡት በዛሬዎቹ የጥፋት ሰለባዎች ሴትነት ሳይሆን እሽታነት ሳይሆን በትናንቶቹ የጥፋት መልእክተኞች የህሊናና የሞራል መንጠፍ ነው ይላል። እንደው ክሱ አልበዛም? አንተም ሌላውም ብዙ ጊዜ ያ ትውልድ እንደው እኛ ላይ የጋገረው ነገር እያልን የነቀፍ ነው እስከ መቼ እንዛለቃታለን? በነገራችን ላይ እነ ህሩይ ወልደ ስላሴ በዘመናቸው የነበረውን ትውልድ በቃ ኢትዮጵያ እዚህ ደረጃ ላይ ትድረስ እያሉ ይማረሩ ነበረ። እነ ከበደ ሚካኤል ደግሞ በአብዮቱ ዘመን ትውልድ ደስተኛ አልነበሩም። ሁሌ ቀጥሎ የመጣው አሁን የትውልድ መጓተት የሚባለው ነገር ላይ ትንሽ ሚይዘን አይመስልህም ወይ? ከነበረው ነገር እንዳንቀጥል አያደርገንም ስንከሳቸው እነሱን?
አይ እኔ አንድ ነገር የማምነው እኔ የማምነው እዛ ላይ እንዳያችሁት የእኔ ሀሳብ የለም። ግን አሁንና ሀሳብ ምንድን ነው ብትለኝ በፍጹም ያንን ትውልድ የመክሰስ የሞራል ልዕልና አለን ብዬ አላምንም። በፍጹም አላምንም። At least ሌላው ሊያደርግ የማይችለውን ነገር ለዓላማ መሞትን አስተምረናል። ተሸወዱ ነው የምንለው እንጂ ህይወታቸውን የገበሩ ብዙ ናቸው። ትዳራቸውን የበተኑ ብዙ ናቸው። በጣም በጣም በርካታና እኛ ምንም ነገር contribute ባላደረግንበት ሁኔታ ያንን ትውልድ መክሰስ ትንሽ ያስቸግራል። ግን እኔ እዛ ላይ ዶክተር ፈቃደን interview በማድረግበት ጊዜ አንድ በጣም በጣም interest ያደረገኝ ስለ ትውልድ ፍሰት ያስቀመጡት ነገር አለ። እኛ ያ ትውልድ የምንለው እኔ የተማርኩበት ትውልድ ለምሳሌ ያደግኩት ሽሮ ሜዳ አካባቢ ነው አሉ። ሽሮ ሜዳ ውጪ ወጥተን ኳስ ስንጫወት በዛ በኩል የሚያልፍ ጎረቤቶቻችን፣ ሌሎች ወደ ገበያ የሚሄዱ ሰዎች በሙሉ አንተ የማን ልጅ ነህ? የማንሽ ልጅ ነሽ? ወላጆች የሉም? የት ሂደው ነው ታዲያ እዚህ ለምን ታደርጋለህ? ሂደህ አታጠና ምናምን ብለው ቆጥቶ ተቆጥቶ ይልከን ነበር። እና እኔ ያደግኩት የማህበረሰቡ ሆኜ ነው። So የእኛ ትውልድ ያደግነው የማህበረሰቡን የሞራል ልዕልና ጠብቀን ነው። እኛ የሁሉም ነበር ነው። ሁሉም ሰው እኛ ላይ ሀሳቡን ይሰጥ ነበር እና ሻይ ቤት ስንገባ ተደብቀን ነው፣ ከገባንም ብቻ ባለጌ የሚያስብሉ ነገሮች፣ ከስነ ስርዓት የወጣ የሚያስብሉ ነገሮች ሁሉም የመቆጣጠር ኃላፊነት ነበረው ነው። ከዛ ወደ ደርግ ስንመጣ ደግሞ ትውልዱ የመንግስት ሆነ፣ የደርግ ሆነ ነው። ለምንድን ነው የሆነው? አይሴማ አዮማ የሚባል ነገር ተቋቋመ። ሴትም ልጅ ወጣት ወንድ ልጆችም ከቤታቸው ይወጣሉ። የት ሄዳችሁ ሲባል አይሴማና አዮማ ይላሉ። እሱን መከልከል ወላጅ አይችልም፣ ምክንያቱም ይፈራል። እሱን ተከትሎ የሚመጣውን የአብዮት ነገር ይፈታል። ስለዚህ በዛን ጊዜ ወጣቶች የመንግስት ሆኑ። የአሁን ዘመን ልጅ ደግሞ የ globalization ሆነ። መንግስትም አልተከላከለለትም። ልቅ የሆኑ የሚታዩ ነገሮች በሙሉ በነጻነት ተለቀቁ። አንዳንድ ጊዜ በጣም አደገኛ የሆኑ ባህልን የሚበርዙና የሚያዛቡ ነገሮች በሙሉ ወደ ሀገር ቤት እንዴት እንደሚገቡ ግራ ይገባኛል። ለመድኃኒትና ለሌሎች የጠፋው ዶላር ለዚህ ሲሆን ተገኘና አሁን ሜዳ ላይ ወደቁ ነው ይሄ ትውልድ ማለት ነው። እና ያ ይመስለኛል አሁን ላለው የሞራል ድቀት አስተዋጽኦ ያበረከተ እንጂ ከዛኛው ትውልድ የሞራል ድቀት ወደዚህ ትውልድ መጥቷል የሚለው ነገር ትንሽ ትንሽ ለመስማማት የሚያስቸግር ነገር ነው። ያ ትውልድ የሚወቀሰው አንድ ዲሞክራት ነበር። ዲሞክራሲ ደግሞ ልምምድ ነው። ከየት ያምጡት? ከዛ በፊት የነበረው ንጉሳዊ ስርዓት ነው። በወላጆችም ወላጅ ልጅ ያለውን ነገር completely የመስማት ነገር ነው ያለውና exercise አልተደረገም። አሁን ያለው አይነት በቤቶቻችን ያለው አይነት የዲሞክራሲ ልምምድ ስላልነበር ያ በዲሞክራሲ እጦት እርስ በርስ ተጠፋፉ ነው ልንል የምንችለው እንጂ ከስነ ምግባር አንጻር ከሞራል አንጻር ግን የምንከስበት ጉዳይ አለ ብዬ ለማመን ይከብደኛል። እንደዛ ነው የማምነው።
አንድ ጥሩ ነው። አንድ ጠይቅና ከዛ ወደ ታዳሚው እሄዳለሁ። እኔ የምልህ ቴዲ፣ አሁን አዲስ አበባ ዩኒቨርሲቲ ልክ አሁን አንተ እንዳሳየህን ምኑ የቱ ጋር እንዳለ፣ ቀዳማዊ አፄ ኃይለ ሥላሴ እንዴት ወደ ዩኒቨርሲቲ እንደለወጡት የምታሳየው ነገር አለ እና ሁሌ ሳነበው የሚገርመኝ ነገር የዛ እንትን ጽሁፍ ያለበት መኮንን አዳራሽ ራስ መኮንን ምን ይላል? ቀዳማዊ አፄ ኃይለ ሥላሴ ነባሩ እውቀት እንዳይዘነጋ አዲሱም እንዳይተው የከፈቱት መሆኑ ይገለጻል። በጣም ቁልፍ ቃል ናት ብዬ አምናለሁ። ነባሩ እንዳይረሳ ማለት ሀገርኛ ባህል፣ ሀገርኛ ትምህርት የሆነውን ነገር እንዳንተወው ነው። እንደገና የውጭው ሲሉ ደግሞ ከውጭ የምናስመጣው ነው። እዚህ ላይ ሁለት ነገር ባነሳ፣ አንድ አፄ ኃይለ ሥላሴ አንድ ግብ ነበራቸው ማለት ነው። የኢትዮጵያ እውቀት ባህል እንዲመረመር፣ በነባር እውቀቶች ላይ በግዕዝም በሌሎች ባህሎች ላይም ያሉ ሀሳቦች በዘመናዊ መንገድ እንዲታዩ የመፈተሽ፣ ሁለተኛ ደግሞ ከዓለም ወደ ኋላ እንዳትቀር የማድረግ። ዩኒቨርሲቲው ይሄን አላረገም። ሙሉ ለሙሉ ወደ ዘመናዊነቱ ገባ። ይሄ ደግሞ ወደ ምን ይወስደኛል? ሐዲስ ዓለማየሁ በጣም ደግሞ ደጋግመው ይጽፉበት ከነበረ ርዕሰ ጉዳይ መካከል አንዱ የእኛ ሀገር ባህል በጥንቃቄ እንየው፣ እንፈትሸው፣ ለትምህርት ሊበቃ የሚችል፣ ትውልድን ሊያንጽ የሚችል ብዙ ሀሳብ አለው ብለው ይጽፉ ነበረ። እንደዚህ ተሰምቶ ያውቃል? የሆነ በሳቸው ርዕይና ዩኒቨርሲቲውን በተረከቡት ማህበረሰቦች መካከል ፍቺ እንደተፈጸመ ሆኖ ስለሚሰማኝ ነው ይህን የምጠይቀህ።
በጣም እኔ እንደው ካነሳው አይቀር አንዱ ኢትዮጵያ ውስጥ ተሰራ የምለው ጥፋት ቀዳማዊ ኃይለሥላሴ ዩኒቨርሲቲን የአዲስ አበባ ዩኒቨርሲቲ ማለት ነው ብዬ አምናለሁ። ራሱ ከቦታው ስንመለከት ቀዳማዊ ኃይለሥላሴ ያንን ዩኒቨርሲቲ ከአባታቸው በውርስ ያገኙት ነው። እንደሚታወቀው ከአድዋ ጦርነት በኋላ የጦር አርበኞች በሙሉ ከዚህ ከ4 ኪሎ ካለው ቤተ መንግስት ወደ ላይ ቦታ ተሰጣቸው እንደ ሽልማት ማለት ነው። ያ የደረሳቸው ራስ መኮንን ነበሩ። የራስ መኮንን የራሳቸው ግቢ ነበር። ከዛ ለልጃቸው ለይልማ ወረሱት። ይልማ በሞቱበት ጊዜ ተፈሪ መኮንን ወረሱት። ከዛ በኋላ እውቀትን ለማስፋፋት ይውል ዘንድ ነው ያንን ቦታ ለዩኒቨርሲቲ የሰጡት። ስለዚህ ይሄ ስማቸው ነው። ልክ አሁን ኬንያ ጆሞ ኬንያታ አውሮፕላን ማረፊያ አለ፣ በአሜሪካን በምንም በሰዎች ስም አለ። እና I think ቀዳማዊ ኃይለሥላሴ ዩኒቨርሲቲ ስሙን ማጣት አልነበረበትም ብዬ አምናለሁ። እና ለትምህርት መስፋፋት ያደረጉት አስተዋጽኦ ይበል የሚያሰኝ ነው። አንዱን ነገር እንመልከት። ለምሳሌ ነባሩን እውቀት ነባሩን እውቀት ሲባል አንድ ማሳያ ብንወስድ ለምሳሌ በነባሩ ጊዜ የትምህርቱ ስርዓታችን ላይኛው ታችኛውን የሚያስተምርበት ነበር። ከዛ የተሻለው ያኛውን የሚያስተምርበት ነበር። መጨረሻ ላይ መምህሩ የሚያገኘው አንዱን ነው። የተወሰኑትን ያስተምራል። እነዛ በተዋረድ ለምሳሌ ፊደል ያነበበ፣ ፊደል የቆጠረ ዜማ የተማረ እንትን ይለዋል። ዜማ ደግሞ ከፍ ያለውን ትምህርት ያደርጋል። ልክ ዛሬ freshman ን second year፣ second year third year፣ third year fourth year እንደሚባለው ማለት ነው። ተያያዥነት ነገር ስለነበረው አይረሳም ትምህርቱ። ያኛው አይበዛበትም። እኩያውን የሚያስተምረው ባለፈበት መንገድ ነው የሚያስተምረው። ሁለተኛ አንደኛ ዓመትን በሚያስተምርበት challenge ኡንም ስለሚያውቀው በደንብ ያስተምረዋል። ሶስተኛው እንደዛ፣ አራተኛው እንደዛ እያለ። ያም ብቻ አይደለም። ለምሳሌ አንዳንዴ በባህላዊ እንትን አንድ ጊዜ አስመስክሬያለሁ ብለህ፣ ለምሳሌ በጥንቱ ትምህርት ጾመ ድጓ አስመስክሬያለሁ፣ ድጓ አስመስክሬያለሁ፣ ዜማ አስመስክሬያለሁ ብለህ ቁጭ የምትልበት አይደለም። በበዓላት ጊዜ ትፈተናለህ። ቅኔ እንድትቀኝ መድረኩ ይሰጣል። ዜማው እንድታንቆረቁር መድረኩ ይሰጣል። በአሁኑ ጊዜ አንዴ ፕሮፌሰር ከሆንክ ብትጽፍም ባትጽፍም once በቃ ፕሮፌሰር ነው። ራሳቸውን update የሚያደርጉበት ነገር እና በተወሰነ መልኩ ቀይጠን የምንሄድበት መንገድ አለመኖሩ ትንሽ ግራ እንዲገባን ያደረገበት ሁኔታ እና completely lost እንድናደርግ ያደረገበት ሁኔታ መነሻው ነው ብዬ አስባለሁ። ብዙ ነገሮች ናቸው፣ የምንማርበትን ቋንቋ ጨምሮ በጣም በርካታ ነገሮች ማንሳት እንችላለን። ብዙ ጊዜ የትምህርት ጥራት አንዱ ጉድለት ተብሎ የሚነሳው ነገር በውጭ ቋንቋ ትምህርቶች መሰጠታቸው ነው። አብዛኞቹ ቻይናን ብንወስድ ጃፓንን ብንወስድ በራሳቸው ቋንቋ ነው ማደግ የቻሉት። እኛ completely ከዚህም ከዛም በመጣው የቋንቋ ሂደት ውስጥ በምንሰጠው የትምህርት ስርዓት ውስጥ አሁን ላይ ምን ያህል ፈተና እንደደረሰብን ደጋግሞ እየተናገሩ ነው፣ ደጋግሞ እየገለጹ ነው ያለው ነገር። እና I think አንዱን ጥሎ አንዱን አንጠልጥሎ የሚል እንትን ውስጥ በመግባታችን ይመስለኛል ዋጋ እየከፈልን ያለ ነው።
አዎ፣ ጥሩ ነው። በጣም መወራት ስላለበት ነው። በዚህ ጉዳይ ላይ ትምህርታችንና ይዞት የመጣው በረከት ምንድን ነው? እንዲህ አሁን አንተ ያልከውን ብንይዝ፣ ከዚህ በፊት ዶክተር አለማየሁ ዋሴ ያለውን ብንይዝ፣ ሌሎችም ያሉትን ስናይ ትምህርታችን ላይ ጥያቄ ምልክት አለ። በጣም ነው እየተገለባበጥን ያለ ነው። ከጀርመንም ከአሜሪካም ከሩሲያም ከምኑም እማንወስደው እማንኮርጀው ነገር የለም። ሀገርኛ ሲባል ራሱ አሁን ይህ እንኳን ሰሞኑ እየሰማን ነው። ባህላዊ የግጭት አፈታት እንደ በጣም ጥሩ ነው። እኔ በሆነ የፎክሎር ተማሪም ስለሆንኩኝ እንደው ከመንግስት ከመሰረተው የህግ ቢሮ ይልቅ የሽምግልና ስርዓታችን የፈታው የእርቅ ይበዛል ብዬ ስለማምን እሱን ማዘመን እና ጥሩ ማድረግ እየተቻለ የምንኮርጀው በትክክልም አለመኮረጅ ችግር ከባህላችን ከስርዓታችን ጋር ያልሄደ ስለሚሆን ነው።
እውነት ነው። እንደው በጣም interesting ነገር ስላነሳ ነው። ባህላዊ ግጭት አፈታት በጣም ህግም ግጭት አፈታትም ስላለ ነው። ለምሳሌ ብዙ ጊዜ በግጭት አፈታት ተመራጩ win win የሚባለው ነው። ሁለቱም አሸናፊ የሚሆንበት ነገር ነው። እኔ የህግም ተማሪ ስለሆንክ በህግ ትምህርት ግን win lose ነው እንጂ win win የሚባል ነገር የለም። ሁለታችን ከተካሰስን አንዳችን እናሸንፋለን፣ አንዳችን እንሸንፋለን። Zero sum game የሚባለው ነገር ነው። አንዱ አሸናፊ የሚሆንበት። ባህላዊ የግጭት አፈታት ምን win win እንዲሆን ነው የሚያደርገው። ሁለቱም አሸናፊ እንደሚሆን ነው። ለምሳሌ በምሳሌ እንየው። በደም ፍላት ወይ በምናምን አንድ ሰው ከሌላ ጋር ተጋጨ እንበል፣ ጉዳት አደረሰበት እንበል ምናምን። ዘመናዊ ስትመጣ ያኛውን ሰው ይቀጣል፣ በቃ ያስረዋል። ለአንተ ግን የሚያደርግልህ ነገር የለም። በቃ ያስረዋል። ያ በመታሰሩ ምክንያት ቤተሰቦቹ ይጎዳሉ። ምክንያቱም አምራች ዜጋ ነው። ይሄኛውም ደግሞ already ተጎድቷል። እሱ በመታሰሩ የሚያገኘው ነገር ብዙ ላይኖር ይችላል። ባህላዊ ግጭት አፈታት በሚሆን ጊዜ ካሳ ይፈጠራል። አንደኛ ለጉዳት እንድትካስ ይሆናል። እሱም ደግሞ የተወሰነ መልኩ ቅጣት እንዲደረግበት ድጋሚ እንዳይሆን ተደርጎ ወደ ስራው እንዲመለስ ይሆናል እና ሁልጊዜ win win አይነት ነገር አለው ይሄ ባህላዊ ግጭት አፈታት። አሁን ባለፈው በቅርብ ጊዜ የጋሞ አባቶች ያደረጉትን አይተናል። የጆካ የሚባል ስርዓት አለ በጉራጌ፣ ባይቶና የሚባል ነገር በእንትን ነበር። እነሱን ነገር መጠቀም አለመቻላችን ሁልጊዜ እንለዋለን፣ ግን እነሱን ነገሮች መጠቀም አለመቻላችን ነው አሁን ለደረስንበት ደረጃ አይጣል ነው። አሁን ሽማግሌ የለም እኮ፣ ሽማግሌ አይሰማም። አሁን የሃይማኖት አባቶች አይሰሙም። አሁን ስለማንሰማ ነው ሀገሪቱ እዚህ ደረጃ የደረሰችው። አንተም ተው አንቺም ተው የሚለው ነገር በቀላሉ እኮ በፍቅር እስከ መቃብር ላይ ልቦለድም ቢሆን የገሃዱ ዓለም ነጸብራቅ ነው። ያን የመሰለ እዛች ከተማ ውስጥ እሳት ሊነድ የነበረው ነው አይደለ? በፊት አውራሪ አሰጌና በእንትና መካከል። አሁን ታቦት አይደለም ሌላ ይዘህ ብትወጣ ማን ይሰማል? ተንበርክከህ ብታለቅስ ማን ይሰማል? Lost አድርገነዋል። ይሄ ነው ዶክተር ፈቃድ አዘዘ አሁን ላይ የ WiFi generation የሚባለው አለ አይደለ? በሙሉ ልቅ ሆኖ የ western ኡ እንትን dominate አደረገን የሚሉት ይሄንን ለማለት ነው።
እውነት እንዲሁ ስለተነሳ ደግሞ ማለት ነው። እኔ አሁን ባህላዊ ይስማማኛል ስል እኔና ቴዲ አሁን የሆነ ጠብ ውስጥ ብንገባ መንግስት ሲፈርድ በቃ አጥፍተሃል ብሎ አጥፊው እኔ ከሆንኩ 3 ዓመት ሲያስረኝ ከወጣሁ በኋላ ከህብረተሰቡ እንድቀላቀል ምንም የሚያመቻቸው ነገር የለም። ይሄ ትልቅ ኪሳራ ነው። ባህላዊ ዳኝነት ግን ከተጣላሁት ሰው፣ ከተጣላሁት ማህበረሰብ ጋር እርቅ እንድመሰረት አድርገው ነው የሚለቁኝ። ማለት የመጨረሻው የእርቅ ስነ ስርዓት ላይ መጎራረስ ይሆናል ማለት ነው። አብሮ መብላት፣ መጨዋወት ይሆናል ማለት ነው። ሲመጣ ምህረት ተደርጎለት ነው። ስለዚህ የባከነ ጊዜውን፣ የባከነ ሀሳቡን፣ ልቡን ሰብስቦ ኑሮውን ይቀጥላል እንጂ አሁን በየቦታው ታሳስረዋለህ። አንዱ 10 ዓመት ተፈርዶበት ከወጣ በኋላ አትገናኙም፣ ልዩነት ይፈጠራል ማለት ነው። ይሄ ስለ ትውልድም እያወራን ስለሆነ ነው። ንስርና ምስር የቴዎድሮስ መብራቱ መጽሐፍ የሚያሟግት፣ የሚያጨዋውት፣ እንዲህ ነው እንዴ የሚያስብል፣ የሚያከራክሩ ብዙ ሀሳቦች አሉ። እንቀጥላለን። እኔ እናንተ አሁን ለታዳሚው እድል እሰጣለሁ።
እሺ ቴዲ፣ እንኳን ደህና መጣ። መጽሐፍን አንብቤዋለሁ። ደሳስ የሚሉኝ ነገሮችም አግኝቻለሁ። ቅርም የሚያሰኙኝ ነገሮች አግኝቻለሁ። ቅር ከሚያሰኙኝ ነገሮች የሁለቱ ትውልዶች ንጽጽር ናቸው። ብዙ ጊዜ ያ ትውልድ አሁን ሕግ ያቀረጸው እሱ፣ የሚያስተዳድረው እሱ፣ ነገሮች እሱ፣ የምንወቀሰው ግን እኛ ነን። ዩኒቨርሲቲ ውስጥ ቁጭ ብለው የሚያስተምሩት እነሱ፣ የትምህርት ፖሊሲ የቀረጹት እነሱ፣ ግን የሚከሰሰው ተማሪው ነው። የትምህርት ስርዓቱን እየዘረጉ በዘር በሃይማኖት ተቧድኖ በመጽሐፍም ላይ ስላለ የሚታየው ያ ትውልድ ሲሆን ተወቃሹ ግን ተደባዳቢው ነው። ስለዚህ በዚህ በኩል ያለው ነገር ቅር ብሎኛል። ሁለተኛ የአጼ ቴዎድሮስ አያት ትግሬ ነው ምናምን ብለህ ለማጣራት ጓደኛ ጋር ደውለህ ነበር። ውጤቱን አግኝቻለሁ ብለህ ተውከው። ውጤትህ ምን እንደሆነ ብትነግረን።
አመሰግናለሁ ስላነበብከው። እኔ አሁን አንድ ነገር ማየት አለብን። Really ያ ትውልድ ሲባል የትኛውን ነው የሚወክለው የሚለው ነገር ትንሽ ያሳስባል። ማለት አሁን ወንድሜ በገለጸው መልኩ ያ ትውልድ የትምህርት ስርዓቱን ቀርጾ፣ ያ ትውልድ ይሄን አድርጎ የሚለው ነገር ምናልባት መንግስት ላይ ያወጡት ህወሓትና ምናልባት ደግሞ በተወሰነ መልኩ በዛን ጊዜ ህገ መንግስቱን ያረቀቁት ህወሓትና የኦነግ የሻዕቢያ ጥምረት ነው ተብሎ የሚታሰብበት ነገር አለ። ግን ያ ትውልድ እሱም ብቻ አይደለም። የተማሪዎች እንቅስቃሴ ላይ genuinely ለዚች ሀገር ዋጋ የከፈሉ አሉ። Genuinely መቼም አንብባቸዋል ብዬ ተስፋ አደርጋለሁ። የእነ ታደለችን አንብባቸዋል፣ የህይወት ተፈራን አንብባቸዋል። ዋጋ እኮ ነው የተከፈለው።
አብዛኞቹ genuine ነበሩ። ለሶስቱ ጥያቄዎቻችን የሚሉት አንደኛው መሬት ላራሹ ነው። አሁን እንዲህ ስናስበው መሬት ላራሹ የሚለው ነገር ቀላል still እስካሁን የመሬት ጥያቄ እንዳልተፈታ ቢሰማንም ነገር ግን ቀላል ነገር አይደለም። Imagine እንድታደርጉት ልክ ከዚህ ከ4 ኪሎ ጀምሮ እስከ 6 ኪሎ የአንድ ባላባት መሬት ይሆናል። ያ ባላባት በስሩ 30፣ 40 እስከ 100 የሚሆኑ በዛን ጊዜ አጠራር ባሮች ይኖሩታል ወይም አገልጋዮች ይኖሩታል። እነዚህ አገልጋዮች ያርሳሉ። አርሰው አንድ ሶስተኛውን ብቻ ለራሳቸው አስቀርተው ሌላውን ለባላባቱ ይሰጣሉ። ይሄን የመሰለ feudal capital ስርዓት እንዲጣል ከፍተኛ አስተዋጽኦ ያደረጉት የተማሪዎች እንቅስቃሴ ናቸው፣ ያ ትውልድ ናቸው። ይህንን ልንክደው የሚገባ ነገር አይደለም ብዬ አስባለሁ። የዲሞክራሲ ነገር የታገሉለት ዓላማ ነው። ዲሞክራሲ እስካሁንም ባይሳካልን ግን በተወሰነ መልኩ ግቢያቸው ላይ ዲሞክራት ነበሩ። ንጉሱ በነበሩበት ጊዜ ድሃው ይናገራል፣ ኢትዮጵያዊ ማን ነውና ሌሎች በርካታ ግጥሞች በንጉሱ ፊት ለማቅረብ ድፍረት courage የነበራቸው ሰዎች ናቸው። እንግዲህ በዛ መልኩ ለኢትዮጵያ ለውጥ የበኩላቸውን አስተዋጽኦ ማድረጋቸውን የምንክደው ነገር አይደለም ነው። ሁለተኛ ያ ትውልድና ይሄ ትውልድ ላይ ይሄ ትውልድ ብዙ ተወቅሷል ብዬ አላምንም። እንግዲህ ያነበባችሁት የምታዩት ነገር እንዳለ ሆኖ ይሄ ትውልድ የራሱ ደግሞ የተሻለ የሚሆንበት፣ እንደውም ያ ትውልድ የተወቀሰበት በርካታ ነገር አለ። ይሄ ትውልድም የራሱ የተሻለ ነገር አለው። እንግዲህ መጽሐፉ ራሱን ችሎ አንድ መጽሐፍ አይደለም። ያ ትውልድና ይሄ ትውልድ የሚለው ከ18 ውስጥ አንዱ ነው። ከ18 ውስጥ አንዱ ነው። ብዙ ተደክሞበታል። ብቻ አይደመድምም። በግራና በቀኝ ለማዋየት ነው። ለምሳሌ ቅድም ያልኳቸው የመሬት ላራሹ ትውልድ ይባል የነበረውን ጥያቄ ምልክት እንዳስገባ በዚህ ባደረግኳቸው interview ውስጥ ያገኟቸው ናቸው። ዲሞክራሲ ለኛ ለማምጣት ይታገላሉ እንጂ እርስ በርስ በነበራቸው clique ና አንጃ እየተባሉ ያደረጉት ነገር በሙሉ ትንሽ ገባ እያልኩ ባየሁት ቁጥር ነው እንትን የሚለኝ እና የትውልድ ጉዳይ ስለሚያሳስበኝ ነው የጻፍኩት። የጎደለ ነገር ካለ እየተሟላ የሚሄድበት ጉዳይ ነው። ግን ያ ትውልድ ስንል እነዚህ ብቻ አይደሉም ነው፣ እነዛንም ማሰብ አለብን ነው። ራሳቸውን መታጠቢያ ቤት ውስጥ ለማስገባት ድፍረት courage የነበራቸው፣ ለመታገል courage የነበራቸው፣ እኛ እኛ የማለት courage የነበራቸው እንደሆኑ ይታወቃል። በዛን ጊዜ ውጭ ጥቂት ሰው እኮ ነበር የተማሩት፣ እንደምታስታውሱት ነበር እኮ። ሌላኛው side ደግሞ ውቤ በረሃ የሚውሉ ወጣቶችም ነበሩ እኮ። በዛን ጊዜ የነበሩ ጥቂት ሰዎች እንደ ዛሬ እኮ ተምሮ ስራ ማጣት ችግር አልነበራቸውም። ተምረው አገር ውስጥም ውጭ ሀገርም አንቱ በተባለው መስሪያ ቤቶች የመቀጠር እድል እያላቸው ነው እነዛን ነገር ያደረጉት። ለምሳሌ እኔ ከ2001 እስከ 2005 ህግ ትምህርት ቤት ስማር አንድ PhD ህግ ያለው አልነበረም አዲስ አበባ ዩኒቨርሲቲ ውስጥ፣ አንድ pure የህግ እንትን። እኔ በዛ እነ ተስፋዬ ደበሳይ እኮ የህግ philosophy፣ ህግና philosophy ያጠኑ ነበሩ። ሌሎችም በርካታ በዛን ጊዜ በህግ ዶክትሬት የነበራቸው ሰዎች ራሳቸውን ከፎቅ ላይ ጥለዋል፣ ራሳቸውን መስዋዕት አድርገዋል። እና በዛ ደረጃ እንየው ነው። እና ግን ሀሳብ ነው፣ የማይስማማ ይኖራል፣ የሚስማማም ይኖራል ነው። እና የተሻለው እያጣራን የምንይዘው ነገር ነው። የአፄ ቴዎድሮስ ነገርማ ተመልሷል እኮ፣ ተመልሷል፣ እዛው ላይ ተመልሷል። መልስ አለ መጽሐፉ ላይ እዩት ለማለት ነው።
እድሉ ስለተሰጠኝ አመሰግናለሁ። እኔ ያው አሁንም የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ግን እኔ ከክፍለ ሀገር የመጣሁት maybe ከእንዳለጌታ ቦታ ይሆናል፣ ወልቂጤ ነው የመጣሁት እና እዛ አካባቢ ብዙ ስለ አዲስ አበባ ዩኒቨርሲቲ ብዙ ተነግረዋል እና እኔ imagine አድርጌ ወይም በአእምሮ ስዬ የነበረው አዲስ አበባ ዩኒቨርሲቲ እና ከገባው በኋላ ያለው ነገር ሳየው በጣም የተለያየ ነበር። ይሄ የኔ ብቻ አይደለም፣ ብዙ እንደ ተማሪዎቹ ነን ብዙ እና እያወራን ነበር። አዲስ አበባ ዩኒቨርሲቲ ማለት ብዙ ለሀገራችን ብዙ ነገር ያደረጉ ሰዎች የወጡበት ነው እና ያን ነገር አሁን እኛ ግን ስንማር በጣም የሆነ ስሜት ምንም ነገር እንዳላገኘን ነው እና የሚሰማን። ይሄ ነገር ስሜት እናንተም ላይ አለ ወይ? ወይም አንተ ለስራዎቹ ይሄን ለመስራት ስገባ ያለውን ነገር መቼም በተወሰነ ልታየው ትችላለህ እና ይሄን በዛ በስራ ቦታ ያየው ነገር ካለ ማለት ይሄ ነገር እኔ በጣም ወደ ውስጥ የሚገባ አለ። አዲስ አበባ ዩኒቨርሲቲ ገብተው የነበሩት ብዙ ነገር ያደረጉ ናቸው። ባለፈው አርት ቲቪ ደረጀ ኃይሌ ላይ ነብዩ ብርሌ የሚባል እንደዚሁ የተማሪዎች movement ላይ ሄደው ሶማሊያ አካባቢ በህገ ወጥ ሊሄዱ ሲሉ ተያዙና ከዛ የኢሳያስ አፈወርቂ ወይም ሻቢያ የነሱ እዛ ጋር መጥተው ወደ ውጭ ይዘናችሁ እንሂድ ወይስ ወደኛ ትመለሳላችሁ ሲሉ እነሱ አይ እንመለሳለን፣ እንታገላለን፣ እንሞታለን አሉ። ይሄ ማለት በጣም ለሀገራቸው እዛ ላይ ሲናገር አባቴ እንኳን ሲሞት ከሞተ በኋላ አላወቅኩም። ሁሉን ነገር እናቴንም አባቴንም ኋላ ነው ያወቅኳል። እና ይሄ ሁሉ ለሀገር ፍቅር እየተሰጠ የአሁኑ generation ግን ባልሆነ ነገር በትንሽ ነገር እንደዛ ሲሆን በጣም የሚያሳዝን ነው። እና በዚህ ነገር የምታየው ነገር ካለ አንድ ነገር ብትለኝ ብዬ ነው። አመሰግናለሁ።
የጽሁፉ የመጨረሻው ክፍል Peace Club የሚል አለና እዛ ላይ ክፍል 1 ላይ ትውውቅ ነው። ራሳችንን እናስተዋውቃለን፣ የመጣንበትን አካባቢ እናስታውቃለን፣ ስማችን ማን እንደው ለምሳሌ የማስታውሰው አንድ ማትሱ የሚባል ነበር። እውነተኛ ስሙ ማትሱ ነው። እና በጣም የሚገርም ነበር እንዴት ማትሱ እንደተባለ እንደማያውቅ እና በጣም ልዩ ልዩ አይነት ስሞች ነበሩ። ከዛ እንጀምርና ከዛ በኋላ ወደ ሁለተኛው ከብሔር ጋር የደረሰን ገጠመኝ ምን እንደሆን ደግሞ እንጠይቃለን። እና አብዛኞቹ አንተ እንዳልከው ስለ ገጠመኞች በመጀመሪያው ራሳቸውን ሲያስተዋውቁ በቃ አዲስ አበባ ዩኒቨርሲቲን በጣም አግዝፈው ስለው መጥተው ሲመጡ ግን እንዳነሰባቸው እንደጠበቁት እንዳላገኙት ይናገራሉ። እንግዲህ ያው የ expectation ጉዳይ ከዚሁ ጋር ተያይዞ ምን ትዝ አለኝ መሰለህ፣ አንዴ በፊት አዲስ አበባ ከክፍለ ሀገር እንደመጣሁ አዲስ አበባ እንደሆንኩ አንዲት ሰራተኛ፣ የቤት ሰራተኛ ከክፍለ ሀገር እንደዚህ ያስመጣንና ከዛ በኋላ ያው ቤቱን ማሳየት እና እንትን ከዛ ወደ ስራ ግቢ ምናምን ስትባል expect አድርጋ የመጣችው አዲስ አበባ ሌላ ነው። እንዴ ምግብ ምናምን ሽሮ ሲቀርብ እንዴ ይሄንማ ከሀገሬስ መች አጥቼ ማለት ጀመረች። ይሄ እንደዚህ ታጠቢያ ቤት ያሉ ሽንት ቤት እቃዎች ምናምን እንደዚህ ይታጠባሉ ምናምን ሲባል ኧረ ይሄማ እንዴት ተብሎ እና በቃ የሚቀርቡት ነገሮች በሙሉ ይሄንማ ከሀገሬ መች አጥቼ፣ ይሄንማ ከሀገሬ እንትን የመጨረሻ አዲስ አበባ ታክሲ ብቻ ነው እንጂ ልዩነቱ ያው ነው አለች ይባላልና expect የምናደርገው እንግዲህ እሱ ወሳኝነት ይኖረዋል ነው። ሌላው ግን የምለው ነገር ለነገሮች የምንሰጠው ትኩረት ዋጋ ለነገሮች ለምሳሌ እንዲሁ ዝም ብሎ ፒያሳ ደስ ይለኝ ነበር። 6 ኪሎ እንደመጣው walk ም የምናደርገው ወደ ፒያሳ ነው። ቲሸርትም ለመግዛት እንዲሁ የተወሰነ ነገር ለመግዛትም ፒያሳ በቃ ዝም ብሎ እንዲሁ ደስ ይለን ነበረ። ከዛ በኋላ ግን የመሐመድ ሰልማንን ፒያሳ መሐመድ ጋር ጠብቂኝ የሚለውን ካነበብኩ በኋላ ሌላ አይነት ምስል ሳለልኝ እና ሰራተኛ ሰፈር የቱ ነው እያልኩኝ ይሄ ሄዳለው፣ ሮማን የትኛው፣ ኢንርኮ የትኛው ነው እና በምትሰጠው ነገር ነው። አንዳንዴ ውበት ማለት ምን ማለት ነው? በማይታይ ነገር ውስጥ የሚታይ ነገር ፈልጎ ማግኘት ነው። እሱ ነው ውበት። በማይታይ ነገር ውስጥ የምታየውን ነገር ፈልገ ማግኘት ነው። እስኪ ፈልጉት። አዲስ አበባ ዩኒቨርሲቲ አልታይ ያላችሁ ነገር ውስጥ የሚታይ ነገር ስትፈልጉ ሁለት ሶስት መጽሐፍ ሊወጣ የሚችል ነገር ይወጣዋል ነው። ከዛ ውጭ መጽሐፍ ይሄ መጽሐፍ የመጻፉ አንደኛው ዓላማ አንተ በሁለተኛ ያነሳው ነው። አብዩ ብርሌ ያደረገውን interview ደረጃ ይለጋ እውነት ነው። እና የመጻፉ ዋናው ዓላማ ይሄ ትውልድ የሚገለጽበት የብሔርተኝነቱ ጉዳይ ነው። እዛም ላይ ሁለት ሶስት ቦታ ላይ ተደጋግሞ እንደሚነሳው መነሻው የትም ሊሆን ይችላል። ባለፈው የምረቃቱ ጊዜ እንዳነሳኸው ነው። ለምሳሌ ሁለት ጎራ፣ ዝርዝሩን እዛ ታዩታላችሁ። ሁለት ብሔረሰቦች በሆነ ነገር ተጣሉና አንደኛው እዛ ጋር አለ፣ ሌላኛው እዚህ ጋር አለ። አንደኛው ዩኒቨርሲቲ እንትን ማደሪያችን ፊት ለፊት ነበር የነበረው እና እዛ ጋር ቆመዋል። ሁለቱም ድንጋይ ይዘዋል። በመካከል ተፋጠው ነው ያሉት። ማስጀመሪያ ነገር ነው የሚጠበቀው። እና ከዛ በኋላ አንዱ ከዛ ሲመጣ ማነህ ሲባል ከሁለቱም ውጭ ነበር በአጋጣሚና ተፈተሸና በሚመጣበት ጊዜ እንዴ ከጠላቶቻችን ነው የመጣ የሚል ነገር የመጀመሪያው ድንጋይ ይወረወራል። ያ ልጅ ዝቅ ብሎ ያሳልፋል። ከዛ ጦርነቱ ተጀመረ። ከዛ አንድ ሰው ከሶስተኛ ፎቅ እየሮጠ እየተንደረደረ መጣና ድንጋይ ብድግ አድርጎ ውሩር ውሩር አደረገና እጁን እያራገፈ ሲሄድ ምን ሆነ ነው ምናምን፣ እኔ እንጃ ብቻ ተጣልቶ ነው መሰለኝ እያለ እጁን እያራገፈ ሶስተኛ ፎቅ ላይ ወጣ። ለእኔ በጣም issue ነበርና የገለጸበት መልኩ ምናምን ከዛ አገኘሁት እና ያኔ ለምን ነበር እንደዛ ድንጋይ ወርውረህ እኔ እንጃ ብለህ ሄድከው ምናምን ሲባል ምን እባክህ ፍዳ እኮ ነው። በማግስቱ እኛ ማንነታችን ልናስጠብቅ ድንጋይ ስንወራወር አንተ የት ነበርክ ብለው እንዳይዙኝ at least ወርውሬያለሁ ለማለት ነው። At least ወርውሬያለሁ የሚለውን ነገር አድርጌ እንግዲህ የሃይማኖት ሞራልም በሱ ቦታ እንደዛ አድርጎ የሚመጣ ነገር ነበር እና ከዛ በቃ መለስተኛ ጦርነት ተደረገ። በማግስቱ ካፌ ስንገባ በቃ እዚህ ጋር ያበጠ ነበር፣ እዚህ ጋር ፕላስተር ያለው ነበር፣ እዚህ ጋር ያለው ነበር እና በጣም ይሄ አፍራለሁኝ። ይሄ ነው መገለጫችን። እና አንዳንድ ጊዜ የ Peace Club የተቋቋመው እንደዚህ ይሄን ለማስቀረት ነው ምናምን ሲሉ ትንሽ አበሳጨኝ ነበር። ይሄ እኮ የህግ ጉዳይ ነው ማለት ድንጋይ አንስቶ የሚወረውርን ትውልድ ለማስተካከል ለማስተማር በፍጹም Peace Club አልተቋቋመም። የ Peace Club መሰረታዊ ዓላማ በመነጋገርና በመወያየት የሚያምን ትውልድን ለመፍጠር ነው። ይሄንም አንስቶ ድንጋይ የሚወረውረው ነገር ምንም አሁን እኮ መሳሪያ ይዞ የሚተኩሰው እሱ ሊሆን ይችላል። Definitely ያኔ በዚህ ጉዳይ ላይ ሲሳተፉ የነበሩ ሰዎችን እናውቃቸው ነበር። አሁን ላይ ወንበር ተቀምጠውም አይተናቸዋል። የዛ ውጤት ነው አሁን ላይ ያለው እና ያኔ ድንጋይ ወረወረ ማለት ክላሽ የላቸውም ነበር እንጂ እነዚህ ሰዎች እኮ በክላሽ ተገደሉ እኮ። በማያውቁት ነገር ተጣልተው ነው መሰል። Unfortunately ምንድን ነው የሆነው? ወደ ራሱ ወገኖች ነበር እንትን ያለው የወረወረው። እንግዲህ አንድ ሁለቱን አቅምሶት ከሆነ እንደዛ ነው እንትን የሆነና አሳፋሪ ነገር ነው። አሁንም እየባሰበት ያለ እንደሆነ እንረዳለን።